ጥበብ፣ እውነትና ሕይወት የሚጨባበጡት ከተዋናይ መድረክና ከተመልካች ወንበር መሃል ላይ ነው።
ምንድን ነው? ማነው ያባረረው? ምንድን ነው?
ዜና።
ያባረረ?
ሰበር ዜና ታውጇል። ሬዲዮውም ቴሌቪዥኑም ስለሱ ነው የሚያወራው። ጌቺ ነው ደውሎ የነገረኝ።
አንተ መንገድ ላይ ነው እንዲያደርገው?
ማለት?
ሬዲዮም ቴሌቪዥንም የሌለው መንገድ ላይ ነው ብዬ ነው።
ተስፍሽ ጋር ነው ያደርኩት። ይኸው ይኸው ተመልከች። አየሽ አይደለ?
የሰበር ሰበር ምን ተፈጥሮ ነው?
እንጃ ምን አውቃለሁ።
እትዬ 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 ምንድን ነው እትዬ? ሰበሩት። ምን ሰበር ዜና እትዬ፣ ሀገሬው በሙሉ ቲቪ እና ሬዲዮ ውስጥ መሽጓል። ሰበር ዜና ጠብቁ ተብሏል። ሰበር ዜና ጠብቁ ተብሏል ቴሌቪዥን ላይ። ቹቹዬ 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 ቹቹዬ፣ ኧረ ነይ ጉድ ተፈጥሯል። ሰበር ሰበር ወይ ጉድ! አንቺማ ለሽ ብለሻል። ምን አለ አንቺን ባደረገኝ። ነይ ውጪ። ምን ተፈጥሮ ነው? እንኳን እኔ እነሱ ገና ምን እንደተፈጠረ መች አወቁት። ነይ ውጪ፣ ሰበር ነው አሉ።
ግን ይሄ ሰበር ሰበር የሚባል ነገር አለ እንዴ?
ያው ከሰበር ከፍ ያለ ቢሆን ነው እትዬ።
አዎ ከበድ ያለ ነገር ቢሆን ነው እንደዛ ያሉት።
እነ ቴትዬ ጋር ድልባብ ልደውል መሰለኝ።
ድልባብማ ቢሆን ሰበር ብቻ በቂ ነበረ። ይሄማ ጠቅላላ ሀገሪቷን የሚመለከት ቢሆን ነው እንግዲህ ሰበር ሰበር ያሉት።
አንቺ ምንድን ነው እንደዛ አጣድፈሽ ያስነሳሽኝ?
እዚህ ህዝቡ ተጨንቋል። አንቺ ጭራሽ በዛሬ ቀን ትኳኳያለሽ። ቹቹ
ሰበር ሰበር ነበር ሰበር ዜና።
ሰበር አይደለም የሰበር ሰበር ነው።
ምን እንደሆነ እስቲ አልነገሩንም፣ እየጠበቅን ነው።
ምንድን ነው?
ምን ተፈጥሮ ነው?
ሰበር ዜና አለ ብለው እኮ እሱን እየጠበቅን
ሰበር የምን ሰበር ነው?
የሰበር ሰበር።
አዎ ሰበር ሰበር ዜና አለ ነው የሚሉት። ለምን ቶሎ እንደማይነግሩ ነው።
ዜናው ባይደርስላችሁ ይሆናላ።
እኔ የምለው ቆይ ምን አጣደፋችሁ? መቼስ ሰበር ተብሎ መልካም ነገር የለ፣ ትደርሱበታላችሁ።
ቹቹ ደግሞ ምንድን ነው የምትይው? ሰበር ስለተባለ ግዴታ የሚሰብር ዜና ብቻ መሆን አለበት?
አይደለም? አይ ጠብቃ ታየዋለህ።
እስቲ ዝም በሉ በእናታችሁ።
ተመልካቾቻችን የሰበር ዜና አሁን ስለደረሰን
ይሄ ማይረባ።
ይሄ ነው ህይወታችን እንግዲህ።
ታውቆኛል መጀመሪያ።
እንደው ምን ተፈጥሮ ይሆን?
ግን ቆይ live እኮ ይተላለፋል አይደል? Check ላድርግ እስኪ።
እንዴ ኔትወርክ እምቢ አለኝ። ቹቹ ደውዪ ቴቴ ጋር።
እምቢ አለሽ? Let me try.
ወይ ቹዬ።
ምን አልሽ?
ኔትወርኩም data ም አይሰራም።
አይደለም አይደለም፣ ማን ብለሽ ነው የጠራሽኝ? አሁን
ታያት። አሁን በዚህ ጭንቅ ሰዓት ምንስ ብለሽ ብትጠራሽስ? Who cares?
እውነቷን ነው አራግዬ። በዚህ ክፉ ጊዜ ባወጡልሽ ስም ነው በኋላ በሰላሙ ጊዜም በአደባባይ የሚያሳቅፉሽ።
ማን ያልሽኝ? እኔ ምንም ማለት እኮ አልፈለኩም። ማን ብለሽ ነው የጠራሽኝ?
እጭጌ ነው ያለችው።
ምንድን ነው እጩዬ?
እጭ ነዋ የንብ ልጅ።
ቴዲ ደግሞ
ተናገሪያ። ምንድን ነው ያልሽው?
ምን አላልኩም ልትይ ነው? እጭ የንብ ልጅ አይደል? ተናገሪያ።
አረ እንደምታስቡት አይደለም። እኔ ይኸውልሽ እትዬ ልላልኩና ቸኩዬ ስለነበረ በዛውም ደግሞ እግረ መንገዴን ቹችዬ ማለት ፈልጌ አንድ ላይ ሰዓት ስላልነበረኝ እጩዬ ብዬ
ጊዜ ስላልነበረኝ
የሚያስቸኩል ነገር እንዳለ
ትለያለች አልኳት። ቴዲ በእናትህ ዋይፋይ እስኪ ሞክር። አሁን እኮ ነበረ።
መብራት ሳይኖር እንዴት ነው ዋይፋይ የሚሰራው?
ዋይ ጉድ! እስቲ ውሃው ሞክሩት አስቴር፣ እስቲ ውሃው ሞክሩት። ዋይ ጉድ!
ቆይ ቆይ ቢኖርስ በውሃ ኢንተርኔት ሊሰራ ነው?
ለምንድን ነው ሁሉም ነገር አንድ ላይ የሚዘጋው? ሌላ ችግር አለ ማለት እኮ ነው። ዋይ ጉድ አለ።
ሰዎች ከባድ ነገር ሳይፈጠር አይቀርም። አዎ በትዬ መኝታ ቤት መስኮት እንደዚህ ወደ ታች አንጋጥጬ አየሁ። በእኔ በኩልም በመስኮት በኩል አየሁ። ሰው እንዳለ በየቤቱ ኩርመት ብሎ ቁጭ።
ኩርመት ያርግሽ። በየቤታቸው አይተሻል?
እውነትሽን ነው?
አዎ። አንተ ደግሞ አመንካት ማለት ነው።
ኧረ አስቴር እውነቷን ነው። እንቅስቃሴ እኮ የሚባል ነገር የለም።
አረ ኔትወርክ ያለ ይሰራል። ስልካችሁ ይሰራል?
የለም።
አረ ምን ተፈጥሮ ነው?
እዚህ ሀገር ላይ ምን ያልተፈጠረ ነገር አለ?
ምን
ያስቅሻል?
በእናትሽ ምን እንደተፈጠረ እንኳን ሳታውቅ እዚህ ሀገር ላይ ምን ያልተፈጠረ ነገር አለ?
እውነቷን እኮ ነው እንዴ። ቀላል ነገር ስለሆነ ነው የሰበር ሰበር ነው ያሉት ዜናው።
ቆይ ግን መጀመሪያ ሰበሩ ምንድን ነው?
የሰበር ሰበር።
እቺ ደግሞ አረ የሆነ ከባድ ነገርማ ሳይፈጸም አይቀርም። ጸረ ሰላም ኃይሎች
ምን
ሌላ ነገር ሊሆን አይችልም ብዬ ነው።
አቤት ተስፋዬ፣ አንተ ራሱ እኮ ከአስቴር ባስ።
አይ ቹቹ ተስፍሽ ያለው ነገር ከእውነት የራቀ ነው ለማለት ይከብዳል።
ምንድን ነው ግን ኔትወርኩ እየሆነ ያለው? አይሰራም እኮ።
አልመጣም እስካሁን አይደል?
ያላልኩሽም ከባድ ጥቃት ተፈጽሟል።
እንዴ
ምን ነው
እናንተ የባለፈው ምርጫ ላይ የተሸነፈው የድልባብ መስመራዊ ፓርቲ ወደ ድልባብ ነፃ አውጪ ግንባር መቀየሩን ታውቃላችኋል?
So
ምን ሰው አለው እንዴ? ይዋጋላ።
ይዋጋል።
አይ እና ታዲያ ከፓርቲ ወደ ግንባር የተሸጋገረው በቴስታ ጎል ሊያስገባልሽ ነው እንዴ?
ወይኔ እነቴትዬ ጉዳቸው።
እቹዬ ደግሞ
እ?
ደገመችው ነፍሴ።
እዬ ደግሞ እኛ እዚህ ከነአራስ ልጃችን ተቀምጠን ድልባብ ድረስ ምን አስኬደሽ ብዬ ነው።
በቃ እነሱ ሊሆኑ ይችላሉ። በቃ ህዝቡ የሰበር ዜናውን እንዳይሰማ ያው ነው እባክሽ፣ የሰበር ሰበር ዜናውንም እንዳይሰማ ህዝቡ እነሱ ናቸው የቴሌቪዥን ጣቢያው ላይም ሬዲዮ ጣቢያ ላይም የስልክ ኔትወርኩ ላይም አደጋ የጣሉት በቃ እነሱ ናቸው።
የሰበር ሰበር ዜና
ቆይ ግን በመጀመሪያ የሰበር ዜናው ምንድን ነው?
የሰበር ሰበር።
አንቺ ግን አፍሽን ብትዘጊ ትሞች ይሆን? ቆይ ከቃሉ ጋር ምን አለሽ? እኛ እየተግባባን አይደል?
በጣም
እየተግባባን።
እሰይ ቤቢዬ፣ እግዚአብሔር ይባርክ። ልጅሽ አለቀሰ፣ ተነሽና ሂጂ። እፎይ።
እስኪ እኔ ስሄድ መብራቱ ይመጣ እንደሆነ እናያለን።
ይመጣ ይሆናል፣ ምን ይታወቃል። አንቺ ስትሄጂልን።
እስቲ ተስፋዬ መብራቱን ሞክረው።
ኧረ የለም መብራትን በእናትሽ። እስኪ ቆይ ኔትወርኩን check ላድርገው።
ኔትወርኩ ደግሞ ምን እምቢ አለ?
አልመጣም።
ስልክም የለም እኮ።
ወይ ደግሞ እንደ ሰኔ 16ቱ አይነት ጥቃት ይሆን እንዴ?
እንዴ ሰልፍ በሌለበት
ወይ እንትን የታህሳሱ አይነት ግርግር
ወይ ደግሞ 1981 አይነት ይሆን እንዴ?
ወይኔ ሶስቱም አንድ ላይ። አቤት ፈጣሪ እንዴት እናልፈው ይሆን?
ኧረ መላምት ብዛት የዚህ ቤት።
በቃ እናንተ ግን ለምንድን ነው የምታሟርቱት? አታሟርቱ። ሰላም ይሆናል ብለን ብቻ እናስብ እስኪ።
ሀረጊቱ ደግሞ እንዴ ያለ መብራት ያለ ኔትወርክ ያለ ቴሌቪዥን ምን ሰላም ይኖራል ብለን እናስባለን?
ሰላም ስለ ኔትወርክ መቆራረጡ አልሰማ፣ ስለ መብራት መጥፋቱ አልሰማ። ጡቱን ጠባ ለሽ ብሎ ተኛ። ልጅ መሆን ግን መታደል ነው።
እውነት ነው።
ልጅ ወይኔ ልጄ ልጄ ያ ብዬ
እንዴ
ልጄ
አራትዬ
ልትሄጂ ነው?
ማን የዘጋው?
ማነው በሩን የቆለፈው?
ቁልፉስ?
ቁልፉን ስጡኝ፣ ሄጄ ልጄን ልፈልጋት። ያብ እኮ ዩኒቨርሲቲ ነች።
ቁልፉን ስጡኝ፣ ሄጄ ልፈልጋት።
ያብ ዩኒቨርሲቲ ነች።
ቁልፉን ስጡኝና ሄጄ ልጄን ትምህርት ቤት ቢሆን እፈልጋታለሁ።
ተረጋጊ። ቆይ መጀመሪያ ተረጋጊ።
ልደት ግን እንዴት ሆና ይሆን በእናታችሁ?
ልደት ምን ትሆናለች?
ምን ትሆናለች? እሷ ሰው አይደለችም?
አይ እኔን የሚያክል ሰው እያለላት።
ሄኖክን የሚያክል ማለት ምን ማለት ነው? ሄኖክ ምኗ ነው?
አያስጨርሰኝ እንጂ ተስፍሽ እንዴ ድንገት የሆነ ነገር ቢደርስባትና ብጮህ ሄኖክን የሚያክል ጎረቤት እያለላት ምን ትሆናለች ለማለት።
ጎረቤት ማለት ጥሩ ነው። ማን ነው በእናታችሁ በሩን ቆልፎ ቁልፉን የወሰደው? ኧረ እኔ በግድግዳ ታጥሮ መሞት አልፈልግም።
እኔ ራሱ መፋለም እፈልግ።
መጀመሪያ ፍልሚያውን ከውስጣችን ነው መጀመሪያ ያለብን።
ምን ማለት ነው?
ቆይ ከኛ መሀል ግን አንድ ከጸረ ሰላም ኃይል ጋር አብሮ የሚሰራ ሰው ያለ አይመስላችሁ? የቁልፉ መጥፋት እኛን እዚሁ አፍኖ በማስቀረት ሴራቸው እንዳይጋለጥ ለማድረግ የተሰራ ነገር ነው።
ተስፍሽ እስቲ አይነ ግለጥ። ከዚህ ወጥተን ከህዝቡ ጋር እንዳንቀላቀል የፈለገ ሰው አለ ማለት ነው እዚህ ውስጥ።
አየህ፣ እውነትህን ነው። ወይ ደግሞ ከውጪ ወደኛ ሰው እንዳይገባ የሚፈልግ ኃይል አለ ማለት ነው።
ሁለቱም ያው ነው። ሁለቱም አንድ ነው። ዋናው ለምን የሚለው ጥያቄ።
ጥያቄው ለምን ሳይሆን ማን ነው የሚለው ነው።
እውነት ነው። ማን ነው ውጭ ካለው የጸረ ሰላም ኃይል ጋር የሚሰራው? አንተ፣ አስቴር፣ ሀረግ፣ ቹቹ ወይስ እኔ?
ጉዳዩ ተጣርቶ እዚሁ የቤተሰቡን ፍርድ ማግኘት አለብን።
መቼም ቁልፉ ራሱን በራሱ ቆልፎ በበር ሶልኮ አይወጣም አይደል እንዴ?
ምንድን ነው?
ወይኔ ልጄ። እሺ ቹቹዬ፣ ልጄ እንደጅ ጥዬ እኔ እዚህ ስንቆራጠጥ አንቺ ደግሞ ቁጭ ብለሽ ተኛልሻል።
ሀረጌ በእናትሽ ተረጋጊ። እስቲ እንደው ተረጋጊ።
ተረጋግቼ ልጄን አመጣታለሁ። ወይኔ ልጄን፣ ወይኔ አብዬ ጉዴ ፈላ።
ልትሄጂ ነው? Listen፣ በእናትሽ እስቲ ቁጭ በይ፣ ቁጭ በይና እናውራ።
ተቀምጬስ?
ይኸውልሽ ሀረግ፣ ያብ ያለችው ዩኒቨርሲቲ ነው አይደለ? Alright። ዩኒቨርሲቲ ደግሞ እኛ ካለንበት ይልቅ ምንም ነገር ቢፈጠር it's the safest place። ጥበቃ አለ። ማንም ወደ ውስጥ መግባት አይችልም። ፖሊሶች አሉ። She's fine። Please ተረጋጊ። በቃ አሁን ኔትወርኩ ይመለሳል፣ መብራት ይመጣል፣ እንደውልላታለን። እንዴ በእናትሽ እንደሱ አትሁኝ።
እሺ ቆይ፣ በሩን ቆልፎ ቁልፉን የደበቀው ማን ነው? እዚህ ቤት ግን አንድ ተንኮል እየተሰራ ነው።
ኧረ ሀረግ፣ አሁን ማን በማን ላይ ነው እዚህ ቤት ውስጥ ተንኮል የሚሰራው?
እና ማን ቆለፈው? ራሱ ተቆለፈ፣ ከዛ ጠፋ።
ሀረግ፣ ይሄኔ አንዱ ቆልፎ ያስቀመጠበትን ረስቶት ነው። ሁሉም ሰው እኮ ካቀልቡ አይደለም። እያየሻችሁ አይደል እንዴ?
ፖለቲካ ተናገርሽ አትበይኝና እዚህ ቤት ግን ውጪ ካሉ ኃይሎች ጋር ግንኙነት ያለው ሰው አለ።
ውጭ ያሉ ኃይሎች ስትይ?
ይህ መብራት የሚያጠፉት፣ ኔትወርክ የሚያቋርጡት፣ ውሃ የሚቆርጡት ከነሱ ጋር።
ሀረግ፣ የጥፋት ኃይሎች ምናምን እያልሽ እንዳይሆን።
እኔ ፖለቲካ አልተናገርኩም። ወይኔ ልጄ፣ ወይኔ አብዬ፣ ወይኔ ጉዴ ዛሬ። ይህን ቹቹዬ መብራት ጠፋ ብዬ በር ተቆለፈ ብዬ እኮ እኔ ለልጅ አልደርስላት።
ኧረ እስቲ stay positive፣ እንደው በጎውን አስቢ። እንዴ መረጋጋት ማንን ገደለ?
ያ ቴዲ ነው። ከቴዲ ውጪ ይሄንን ስራ ማንም የሚሰራ ሰው የለም።
የቱን ስራ?
እሱ ነው የሚገባበት የሚወጣበት የማይታወቀው።
ምኑ ነው? አልገባኝም።
በቀደም ከድልባብ ሰዎች ጋር ቀጠሮ አለኝ ሲል ሰምቼዋለሁ።
እና
ከሱ ውጭ ማንም ይህን ተልእኮ ሊቀበል አይችልም። ማንም ሰው የለም።
የቱን ተልእኮ?
ይሄ በር ቆልፎ ቁልፉን የመደበቁ ጉዳይ።
ሀረግ፣ የምታወሪው ውስጡንም ውጩንም በደንብ አውቀዋለሁ ስለምትይው አብሮሽ ስላደገው አንድ ወንድምሽ ቴዲ ነው አይደል?
ተይ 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 ቹቹዬ ተይ፣ ዘመኑ ተለውጧል። ድሮ በደርግ ጊዜ አብዮት ልጇን ትበላለች ይሉ ነበር።
አብዮት! ወይኔ እኛ ቤት ዛሬ አብዮት አብዮተኞች።
በሩ ተቆልፏል አይደለ?
ተቆልፏል።
በጣም ጥሩ። ቁልፉ የተለመደ ቦታ ማለትም በሩ ጋር የለም።
የለም።
ስለዚህ ጥያቄው ማን ወሰደው የሚለው ነው አይደለም? መልሱልኝ አይደለም ወይ?
ተስፍሽ ደብቆት ሳይሆን የሆነ ቦታ አስቀምጦት ሊሆን ይችላል።
ወይ ጉድ! መደበቅ እኮ ያው ማስቀመጥ ነው። ዋናው ጉዳይ ቁልፉ ይታያል ወይም አይታይም የሚለው ነው። ይታያል አይታይም?
እንዴ እንዴ!
ምንድን ነው?
ይኸውላችሁ እኔ ያሰናዳሁት መዝገበ ቃላት ላይ
አንፈልግም።
አንፈልግም አንፈልግም።
አንፈልግም። ምን አሁን ደበቀ የሚለው ምንድን ነው? አዲስ ነገር ነው?
አይደለም። ለምናደርገው ውይይት ግብአት እንዲሆነ
ኧረ በእናትህ ተው።
ችግር የለም። ለዛሬ ያለ ግብአት እንወያያለን።
ይኸውላችሁ አሁን ወደ ዋና ጉዳያችን እንመለስ። ከመካከላችን አንድ ሰው በሩን ቆልፎ ቁልፉን ደብቆታል። ዋናው ጉዳይ ለምን የሚለው ነው።
ልጅ የደጅ እንድትቀር እኔ እናቷ እንዳልደርስላት ነዋ።
ኧረ ሀረግ እስቲ በጎ በጎውን እናስብ። ምን እንሆናለን?
እንዴ ይህች ሴትዮ ጤና የላትም እንዴ? እንዴት ነው በሰበር ዜና በጠፋ መብራትና ውሃ በጎ በጎ ምንመኘው?
እንደኔ እንደኔ ግን ማለት ነው ያለ ምክንያት የሚሆን ምንም ነገር የለም። አንድ ያነበብኩት መጽሐፍ ላይ ህይወት የምክንያት ባሪያ ናት የሚል ነገር አንብቤያለሁ።
እኔ ያነበብኩት መጽሐፍ ደግሞ ምን እንደሚል ታውቃለህ? ህይወት አብዛኛው ጊዜዋን የምታሳልፈው በምክንያት ላይ ምላሷን እያለች ነው ይላል። ስለዚህ እንደው ዝም ብለን መጠበቁ አይሻልም?
ዝም ብለን እንጠብቅ። እንደ ይሁዳ የሸጠንንማ ማወቅ አለብን።
አይደለ? Go ahead, good luck።
ቴዲ።
ወይ ተስፍሽ።
ከመካከላችን አሳልፎ ሊሸጠን የሚችለው ቴዲ ነው።
አላልኩሽም።
አንተ ግን ያልከውን አውቀዋል። እስቲ አሁን ያልከውን እንደገና በለውና ምን ለማለት እንደፈለግክ አስረዳ።
ቴዲ አባት ነው።
እና ቦንስ?
በጣም ጥሩ። አባትነት ያስጨንቃል። አባትነት የኃላፊነት አለት ነው። አባትነት
ተስፋዬ፣ መናገር የምትፈልገውን ቁም ነገር በቀጥታ በግልጽ ተናገር።
ሀረግ ደግሞ ምን ቁም ነገር አለው? ትርኪ ምርኪውን ሲለፈልፋት ሰሜን።
በነገራችን ላይ ከተዘጋው በር ወዲህ ያለው ልጅ እናትም አለው።
አስቴር፣ ማለት የፈለግኩት ነገር አልገባሽም። ተፈጥሮ ልጅን የመከላከል ኃላፊነትን የጫነችው አባት ላይ ነው። ስለዚህ ቴዲ አባት ነው። ድጋፌ ነህን ለመከላከል ቤቱን ቆልፎ ቁልፉን ሰወሩ አይደለም?
አዎ፣ ልጄን ለመጠበቅ በር ቆልፌ ቁልፉን መደበቅ አይደለም ሌላም ነገር አደርጋለሁ።
ቴዲ።
ግን በሩን ቆልፌ ቁልፉን የደበቅኩት እኔ አይደለሁም።
እኮ።
No, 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 ቴዲ፣ መከራከሪያ ነጥብ ወይንም ማስረጃ እስካላቀረብክ ድረስ እዚህ ቤት ውስጥ ከአንተ የተሻለ ተጠርጣሪ ሊኖር አይችልም።
እንዴ ቆይ ግን እህቶቼ ወንድሞቼ አይደላችሁ እንዴ እናንተ?
ዝም በለው ቴዲ፣ ምንም ማስረጃ ማቅረብ አይጠበቅብህም። ስማ ደግሞ ለመከላከልና ለመጠበቅ ከሆነ ለልጇ ከአባት ይልቅ እናትየዋ ትቀርባለች። ተረቱ ራሱ ጎሽ ለልጇ ስትል ተወጋች አይደል?
አሃ፣ አንቺ ነሽ እያልሽኝ ነው?
Well፣ በሩ የተቆለፈው ልጁን ለመከላከል ከሆነ ከዚህ ቤት ውስጥ ከአንቺ የተሻለ candidate አይኖርም።
ይሄ ያሳምናል ቹቹ።
Thank you።
ጥሩ ሀሳብ ነው ያነሳሽው። በሩን የቆልፈሽ ቁልፉን የሰወርሽው አንቺ ነሽ። ክፈችው።
አስቴር።
እኔ አይደለሁም የቆለፍኩት።
ሄጄ ልጄን ልፈልጋት። ሂጂና በሩን ክፈችልኝ።
እንዴ ጩዬ።
አብዳለች እኮ ይችል እጩዬ።
ማለቴ እትዬ። እንደውም
እንዲያውም ምን?
ከቹቹ ውጭ ይሄንን በር ማንም አልቆልፈውም።
እኔና
ይኸው አላልኳችሁም? ሀበሻ የልቡን ሲነግሩት የኮረኮሩት ያህል ይስቃል ትል ነበር።
እስቲ እንደው ለለውጥ ያህል ለዛሬ መቀባጠር አቁሚ በእናትሽ።
ምንም የቀባጠርኩት ነገር የለም።
ሁላችንም ወደዚህ ስንመጣ በሩ ላይ ቁልፍ ነበር። መጨረሻ ላይ የመጣሽው ደግሞ አንቺ ነሽ። በዛ ላይ ደግሞ ዲያስፖራ ነሽ።
ዲያስፖራ ነሽ? ቆይ በሆንስ?
አብዛኛው ዲያስፖራ ይፈራል። ስለዛ የሰበር ሰበር ዜና ሲባል ፈርተሽ አንቺ ነሽ ቁልፉን ልትደብቂው አዎ ክፈችው።
አይደለም?
ይሄም ያስኬዳል። ሀሳቡ በጣም logical ነው።
ዥዋዥዌ።
Please ቹቹ ክፈችው።
ኧረ ጥሩ አልከፍትም።
እንዴ ኧረ ተረጋጉ። የተሰቀለ ትሪ ወደቀ ብላችሁ እንደዚህ ሆናችሁ ሌላ ነገር ቢወድቅ ምን ልትሆኑ ነው? ቹቹ ክፈችው።
አልከፍትም።
አዎ ቹቹዬ በቃ ክፈችው።
ቴዲ።
የቆለፍሽው አንቺ ከሆንሽ ተነሽ ክፈችው።
ኧረ
ተነሽ፣ ደጅ ያለችው ያብስራ ናት። ተነሽ ክፈችው። ተነሽ፣ አትሰሚኝም እንዴ? ተነሽ ክፈች በሩ ተነሽ።
እትዬ እትዬ መጣ።
መብራቱ መጣ።
ስለዚህ ኔትወርኩ ሊሰራ ይችላል ማለት ነው።
ዋይፋይ ይሰራል ማለት ነው። እስቲ ሰበር ዜና።
ጠራ ስልኳ፣ የልጄ ስልክ ጠራ።
ይህ እንኳን ጥሩ ነው። በእናትሽ።
ሀሎ።
ይኸው።
ያብ።
የሰበር ሰበር ዜና፣ የድልባብ ክልላዊ ርዕሰ መስተዳድር በማህበር የተደራጁ ሸምኖ አደሮችን ያመረቷቸውን የድልባብ ባህላዊ አልባሳትን ለመጀመሪያ ጊዜ ለውጭ ሀገር ገበያ አቀረቡ።
እቺ በጣም ጥሩ ሰበር ዜና ናት።
እንዴ አቼ።
ማን ያስያዘኝ?
ድጋፌ ነው፣ ድጋፌ ነው።